ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሙስማኤል ቻናል ቤተሰቦች እንዲሁም ሰላም ብያለው ክርስቲያን ወገኖች፣ በያላችሁበት የዓለም ዳርቻ ሰላማችሁ ብዝዝት ይበልልኝ። ኢንሻአላህ ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። ቪዲዮን ከወደዳችሁት like፣ share፣ subscribe በማድረግ ጀምሩት ማለት ነው። እንዲሁም share፣ comment አድርጉልኝ ማለት ነው። ሰላማችሁ ይብዛ እና ዛሬ የመጣሁበት ቪዲዮ ደግሞ እነዚህ እንደምታዩዋቸው እነዚህ ቆንጆዎች በምታያቸው ሁኔታ ከብዙ ጊዜ በኋላ እንግዲህ ሰብሰብ ብለው መጥተዋል ማለት ነው። በጣም ምርጥ ልጆች ናቸው እነዚህ ልጆች ማለት ነው። ጆሲ ማለት ነው ለጓደኛው ትልቅ ዋጋ የከፈለ ልጅ ነው፣ ከምንም በላይ ማለት ነው። ጓደኛ ማለት አብሮ ለመብላት፣ አብሮ ለመጠጣት እና አብሮ ጊዜ ለማሳለፍ አይደለም። እና አንድ ጓደኛ የሆነ መጥፎ ነገር ሲደርስበት ወይንም ያለበት የሆነ መጥፎ ችግር ካለ ያንን ነገር ለማቃለል የሚጥር ማለት ነው። እና በጣም ነው ያስደሰተኝ ባለፈው ማለት ነው። በእርግጥ ቪዲዮ አልሰራሁበትም ግን አይቼው ነበርና በጣም ነበረ ሲያለቅስ የነበረው፣ ሲጨነቅ የነበረው፣ በጭራሽ ከኛ መለየት የለብህም ሲለው የነበረው። እና አህሙ በዚህ አጋጣሚ እድለኛ ነህ ብዬ ነው ምለው እኔ። በአሁን ሰዓት እኮ የለም ሰው ከኋላ ሌላ ከፊት ሌላ ነው። እና እንደዚህ አይነት ጥሩ ጓደኛ ስላለ አላህን አመስግን ነው ምለው እኔ። በጣም ደስ ነው ያለኝ ማለት ነው። እና ከፈኪ ጋር ደግሞ እንዲሆኑ እሱ በጣም ብዙ ነገር ይጥራል ማለት ነው። ሁለቱ አብረው እንዲሆኑ በጣም ይጥራል። እና በተውፊቅ ራሱ ሶፊና ተውፊቅ ራሱ አብረው እንዲሆኑ በጣም ብዙ ይጥር ነበር ይሄ ልጅ። እኔ በእርግጥ እሱን ብዙም አልከታተለውም ነበረ ከቅርብ ጊዜ ወዲህ ነው እንጂ ማለት ነው። ከነ አህሙ ጋር መሆን ሲጀምር ነው እንጂ ከዛ በፊት ባየውም ብዙም አልከታተለውም ነበረ። እና ግን በጣም ጥሩ ልጅ ነው፣ ስነ ምግባሩ ደስ የሚል ልጅ ነው ማለት ነው። እና እንደዚህ አይነት ጓደኞችን ያብዛልን ማለት ነው። እና እድለኛ ነህ ልልህ ፈልጌ ነው። አህሙ ደግሞ ሰሞኑ የት ጠፋህ? እቺ ልጅ ወሰደችህ እንዴ? እቺ ልጅ ነች የወሰደችህ እንዴ? ፈኪን ትተህ ወዴት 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 ለመሄድ ሳሰብክ አንተ? እንዴት አስቻለህ? እንዴት አስቻለህ? እና ለምን ጨከንክ? ምን ገጠመ? አህሙዬ እንዳልሄድክ እንደማትሄድ እርግጠኛ ነኝ። በእርግጥ ግን እስቲ ሌሎቻችሁስ ምን ሀሳብ አስተያየት አላችሁ? ስደት በዚህ አይነት መልኩ አሁን ሰሞኑ የተለቀቀው ፊልም ወላሂ ነው ምላችሁ። እኔ እሱን ሳስብ መጀመሪያ ሲሄድ ያየሁት ነገሮች እንዳለ ፊቴ ላይ ነው የሚመጡት። በእርግጥ በህጋዊ ነው የሄድኩት፣ ግን ቢሆንም ስደት ምን ያህል አስከፊ እንደሆነ ቋንቋ ሳናውቅ፣ ንግግራቸውን ሳናውቅ እንዴት ሲያደርጉን እንዴት እንደሚያደርጉን ምናምን ያየሁበት ነው ቀጥታ ማለት ነው። እና ወይኔ ወላሂ ነው በጣም ነበረ ውስጤ ተሰብሮ እያየሁት የነበረው እና በጣም ነው የሚያሳዝነው። እና እንደዚህ እያየህ ይሄንን እያየህ ትሄዳለህ ብዬ በጭራሽ አላስብም። ምክንያቱም አንድ የተማረ ሰው የፈለገ እንኳንስ አሁን ላይ ዩቱብን ከሰራህ ራሱ ትልቅ ደረጃ ትደርሳለህ። በእርግጥ እሱ ላይ ብቻ ቁም ማለት አይደለም፣ ግን ጥሩ ከተሰራ ይሄ company በእርግጥ መቼ ነው የሚቆመው አይታወቅም። ግን እንደዚህ በርትታችሁ የምትሰሩ ልጆች ግን ስደት ለምን አስፈለገ? ለምን አስፈለገ? የሚሆነውን ነገሮች ምንም አይነት መስዋዕትነት ምንም አይነት መጥፎ ነገር ቢገጥምህ ስደትን ታስባለህ ብዬ በጭራሽ አላስብም ነበር እኔ ራሴ። ለምን ስንት ነገር እየታየ በዚህ በከፋ ጊዜ ወደዛ ማሰቡ ጥሩ ነው ብዬ አላስብም። ምክንያቱም እሄዳለሁ ብሎ ሲል የነበረበት ሁኔታ ደግሞ በጣም እንትን ነው የሚያስጠላ፣ አደጋ ላይ የሚጥል አካሄድ ነው። እና እንደዛ ሁነህ አትሄድም እያለው ነበር ጓደኛው። እና በእርግጥ ነው እንደዛ ብሎ መቆርቆርም ያለበት የሚያስጠላም በቃ እንዴት ትሄዳለህ? እንዴት እንደዚህ ታደርጋለህ? እኔ ካንተ ይሄን አልጠብቅም።
በሀገርህ ላይ ሰርተህ የሚያልፍልህን እንዴት የሰው ሀገር ለመሄድ እሱም ደግሞ በህገ ወጥ መንገድ እንዴት ትሄዳለህ እያለው በጣም ለብዙ ሰዓት ሲያለቅስና ሲረበሽ ነበር ማለት ነው። እና አህሙ እኔ እንጃ ትሄዳለህ ብዬ አላስብም። በእርግጥ ዛሬ ግን እንመጣበታለን ያሉት ቪዲዮ ምን እንደሆነ እኔ አህሙ ቀርቶ ከፈኪሃ ጋር ወይንም ደግሞ ከእሷም ጋር ባይሆን የራሱ የሆነ እንትንን ይዞ እንዲኖር በሀገሩ ላይ እኔ ምኞቴ ነው። ሌሎቻችሁስ እስቲ ምን ሀሳብ አስተያየት አላችሁ? ይህንን ሀሳብ አስተያየታችሁን comment ላይ አስቀምጡ እላለሁኝ ውድ ቤተሰቦቼ። እና ስደት በዚህ ሰዓት በጣም ልናወግዘው የሚገባ ነው። ለዛውም በህገ ወጥ መንገድ ከባድ ነው። ስንቶቻቸው ጫካ ቀርተዋል፣ ስንቶቻቸው ባህር በልቷቸዋል። እና ያላየ እና ስንቶቻቸው ስንት ወንድ ስንት ሴት ጫካ ቀረ። አሁን ባለፈው አምና ላይ አምና ነው አሁን የዛ እያለው ማለት ነው። በጣም ብዙ ሰዎች ጫካ ውስጥ ልክ እንደ ጨርቅ ተንጠልጥለው የሞቱ፣ ልክ እንደ ጨርቅ በውሃ ጥም በምግብ እጦት የእኛ ልጆች ስንቶች አለቁ፣ ስንቶች በረሃ ላይ ቀሩ፣ ስንቶች ስቃይ ደረሰባቸው። በውሃ እጦት፣ በምግብ እጦት፣ በእግር መንገድ ብዛት ያን ሁላ ህዝብ ያ ሁላ ህዝብ አገር ለቀው ሲሄዱ ምን አገኛለሁ ብለው ሄደው እዛ ጋር ስደት ይሄን አገኛለሁ፣ ይሄን ሰርቼ እንደዚህ አደርጋለሁ ለቤተሰቤ ብለው ነው ወጥተው እንደዛ ሆነው የቀሩት። ግን እነዛ ልጆች አሁን ፎቷቸው ካልታወቀ፣ የመጡበት እንትን ካልታወቀ ቤተሰቦቻቸው ነገ ከነገ ወዲያ ይመጡልናል እያሉ እየጠበቁ ነው የሚሆነው። ስለዚህ ይሄንን እያየን ባለንበት ሁኔታ የሚዲያ ተጠቃሚ ነው፣ ብዙ ነገሮችን እንትን የሚል ልጅ ነው። ግን ለምን ይሄን እንደወሰነ እኔ አልገባኝም። እና እስቲ እኔ እንጃ እኔ ሄደ ብዬ አላስብም። ግን ለ prank ም ከሆነ prank ሆኖ እንድናልፈው ነው ብለን እንድናልፍ፣ ግን ደግሞ ካልሄድክ ባትሄድ ነው እኔ የምመርጠው ማለት ነው። እንደ እናት እንደ እህት ስመክርህ ባትሄድ፣ ስደት ምንም በህጋዊ መንገድ ከሆነ ነው እንጂ በህገ ወጥ መንገድ የሚመከር አይደለም ነው የምለው። እና ውድ ቤተሰቦቼ እስቲ እንግዲህ እናንተም ሀሳብ አስተያየታችሁን አሳውቁን፣ በ comment አሳውቁን ማለት ነው። ለምን በጣም ብዙ ልጆች እና ሌሎችም እንደነሱ በእነሱ እድሜ ያሉ ልጆች ለመሄድ ምናምን የሚያስቡ አሉ እንጂ አሉና፣ ስለዚህ ለእነሱ ትምህርት እንዲሆን የስደትን አስከፊነት ምናምን እንትን እያሉ እንዲቀሩ ማድረግ ነው እንጂ ወደዛ እንዲነሳሱ ማድረግ እኔ ጥሩ ነው ብዬ አላስብም ማለት ነው። እና አንተ ደግሞ አልሐምዱሊላህ በ2 ወር ውስጥ ይሄን ያህል ካገኘህ ጠንክረህ ብትሰራ ይሻላል ባይ ነኝ። Like, share።